ክቡራትና ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ይህ ካስማ ሾው የካስማ እንግዳ ሰዓት ላይ ተገኝተናል። እንግዲህ እንደምታውቁት በዚህ በካስማ እንግዳ ሰዓታችን ወደ ሐወዛ እንግዲህ በሀሳብ ተሻግረን ከሐወዛ አካባቢ የተወለዱ ትልልቅ ሁለት አባቶችን ካሁን በፊት ጋብዘን የዚችን የሐወዛን የዲን ብርሃን ወደ እናንተ አድርሰን ነበረ። ዛሬ ደግሞ የዛው አካባቢ ተወላጅ የሆኑትን ጎንደር አካባቢ ሐወዛ እንግዲህ የሚነግሩን በታሪካቸው የሚነግሩን ነገር በጣም ሰፊ አበርክቶ ያላቸውን ሀጂ ሳፊ አህመድን ከወደ አሜሪካ እዚህ አዲስ አበባ ድረስ ለዚያራ በመጡበት አግኝተናቸው ወደ እናንተ የእሳቸውን የህይወት ተሞክሮ እንዲሁም ስለ ሐወዛም ገባ ወጣ እያሉ አንዳንድ የሚያጫውቱን ነገሮች አሉ። በመጀመሪያ ደረጃ ሀጂ አክብረውን ስለመጡ እጅግ በጣም አድርገን ነው የምናመሰግነው። እስኪ በመጀመሪያ ደረጃ ሀጂ ሳፊ አህመድ ማናቸው፣ የት ተወለዱ፣ የት አደጉ የሚለውን ነገር እስኪ ከዚህ እንጀምር።
መርሐባ መርሐባ። እኔም በቅድሚያ ስለጋበዛችሁኝ እጅግ በጣም አመሰግናለሁ። አላህ ጀዛችሁን ይክፈለው።
አሚን።
ማሻአላህ። በተረፈ እኔ ትውልዴ በሰሜን ጎንደር አዳርቃይ የምትባል የሐወዛ አካባቢ ትንሽ ከተማ ነች። አሁን እንኳ ትልቅ ሆኗል። ማሻአላህ እዛ ነው ተወልጄ ያደግኩት። እዛ ተወልጄ ሳድግ በ4 ዓመት አካባቢ ሲሆነኝ በፈንጣጣ ምክንያት አይኔ እንደዚህ ሆነ። እንደዚህ እንደሆንኩ ቁርአን እየቀራሁኝ እያሐፈዝኩ ነው ያደግኩት። ትንሽ ከፍ ስል ደግሞ ወደ 10 15 ሲሆነኝ ብስክሌቶች እየገዛሁ ለምን እኔ አልሰራም በሚል እያከራየሁኝ የከተማውን ድምቀት እያሟሟቅኩ ልጆች ወጣቶችን እያስተማርኩ ከተማው ደስ ይለዋል። ሰዎች አንዳንድ ሰዎች ዝም ስል እንኳን አረ የታለ ብስክሌት ይላሉ። ከተማው ያኔ ትንሽ ስለነበረች ብስክሌት እዛ መኖሩ እያሟሟቀ ነበር። ከዛ በኋላ ወንድሜ ሐጅ መሐመድ አልአሚን አላህ ይርሐመው በጣም የሚንከባከበኝ የነበረ ወደ አዲስ አበባ ሄዶ ስራ ሲጀምር እዛ የአይነ ስውራን ትምህርት ቤት አለ፣ አይነ ስውራን ይማራሉ፣ ትልቅ ደረጃ የደረሱ አሉ ሲሉት ሰምቶ ወንድም እኔን ወስዶኝ እዛ ትምህርት ቤት ስገባ ሰበታም ይባላል መርሐ ዕውራን፣ እዛ ህፃናት ጀምረው ነው የሚገቡ ከዛ የሚያድጉ በህፃንነት። እኔ ግን ትንሽ ከፍ ስላልኩ እድሜ ወደ 16 ምናምን ነበርኩኝ። አይ ህፃናት ነው የሚማሩት እዚህ ለሱ ጥሩ አይሆንም ብለው ወደ 6 ኪሎ መሩን። 6 ኪሎ አካባቢ አንድ የጀርመን church ነበረ። ከፍ ያሉ ልጆችን እዛ ያመለጣቸውን እየሰበሰበ የሚያስተምር ብሬል። እዛ አቶ አማራ ስፋው የሚባል ባለውለታ ያለ አሁን አግኝቼው ነበር ሰሞኑን። እሱ ነው ተቀብሎኝ በጣም ብሬሉን አስተምሮ ሁኔታውን ሁሉ እንትን ብሎ ስማር ብሬሉ ቶሎ ሲገባኝ ስላየ አልሐምዱሊላህ ብሬል ማንበብ መጻፍ ከቻልኩ በኋላ ወደ regular ትምህርት ቤት ነው የምንገባው። መጻፍ ማንበብ ከቻልን በኋላ ከሁሉም ጋር አብረን ገባን፣ ተማርን። አልሐምዱሊላህ በ10 ዓመት ውስጥ ብቻ ነው እንግዲህ 12 እና 13 ዓመት የሚፈጀውን እስከ ዩኒቨርሲቲ ድረስ ጨርሼ አልሐምዱሊላህ በ79 ተመርቄ ናዝሬት ከተማ አስተማሪ ሆኜ ሄድኩኝ። በ English ነበር ዲግሪ ያገኘሁት። እዛ አስተማርኩ። አንድ 10 ዓመት እዛ ካስተማርኩ በኋላ በእውነቱ ከተማውን በጣም እዛም በጣም በጥሩ ሁኔታ ህዝቡ አክብሮኝ እኔም አክብሬ።
ትዝታ አለዎት? እዛም?
ትዝታ አለኝ፣ በጣም ትዝታ አለኝ ናዝሬት። አሁን እንኳን ራሱ እዛ ሳስተምራቸው የነበረ በአሜሪካን በምንም ሲያገኙኝ በጣም ጋሼ እያሉ በጣም የሚያስተናግዱኝ አሉ። አሁንም መጥቼ ናዝሬት ጥቂት ቀርተዋል። አሁን አዳዲስ ነው ሁሉ ያለው።
አዲስ ትውልድ ነው።
የድሮዎቹ አሁን ሲያገኙኝ በጣም በደስታ። ከዛ በኋላ 10 ዓመት እንዳስተማርኩኝ DV የአሜሪካ ፕሮግራም ተሳትፌ ስለነበረ በ95 እንደ አውሮፓውያን አቆጣጠር ደርሶ ከነ ቤተሰቦቼ ሄድኩ አሜሪካ። By the way የስምንት ልጆች አባትና የ12 የልጅ ልጆች አያት ነኝ።
ማሻአላህ ሱብሃንአላህ እንዴ!
በጣም blessed ነኝ። በጣም አላህ መርቆኛል።
በጣም እንዴ!
አላህ ከፍቶልኛል። አልሐምዱሊላህ።
አልሐምዱሊላህ። በተለይ ቅድም መግቢያ ላይ እየነገሩን ነበረ። እንግዲህ አሜሪካ እንዴት ነው፣ ምቹ ነው ወይ? እዚህም አይተውታል፣ እዛም አይተውታል እና እስልምና በአሜሪካ እስኪ እሱን ያጫውቱን።
በጣም አመሰግናለሁ። እስልምና በአሜሪካ እጅግ እጅግ በጣም ደስ የሚል፣ ከምትጠብቀው በላይ ነው። በተለይ ደግሞ ኢትዮጵያውያን ደግሞ ከኢትዮጵያውያን ጋር ያው የወንዝህ የልጅ ሀገርህ ልጅ ስትገናኝ በጣም ደስ ይላል። ተፋቅረን ተዋደን እኔ በአሜሪካ በእውነቱ የአትላንታ ሰዎች በተለይ በጣም ነው መወዳቸው፣ የሚወዱኝ።
አትላንታ ነው የሚኖሩት?
አትላንታ ነው የምኖረው። By the way።
በነገራችን ላይ ለተመልካቾችም ግልጽ እንዲሆን ሀጂ ሳፊ ማለት የካስማ Islamic Organization በአሜሪካ አትላንታ አምባሳደርም ነዎት አይደለም እንዴ?
አርጋችሁኛል። እሺ፣ እቀበላለሁ።
አምባሳደር ነዎት።
እቀበላለሁ።
መርሃባ፣ ቀጥሉ።
መርሃባ። እና እዛ community ው የእኛ የ Ethiopian community አለን። በጣም ሁሉንም የሚሰበስብ ነው፣ እስላም ክርስቲያን የሚል እና እዛ በጣም ትልቅ ተሳትፎ አለኝ። አንዴም ምክትል ሊቀመንበር ሁኜ አገልግያለሁ አንድ 2 ዓመት ያህል። አሁንም አልቀርም። ስብሰባም ሲኖር፣ አገሬን በተመለከተ ስብሰባ ሲኖር፣ ውይይት ሲኖር አንዳንድ ነገሮችን እገኛለሁና ሁሉም ለእኔ ጥሩ ክብር አላቸው። ከቄሶች ወንድሞቼ ጋር አብረን ነው። ቄሶች በአንድ በኩል እኔ በአንድ በኩል ሆነን እኔ እስልምና ወክዬ ብዙ ጊዜ የምቀርብ የምገኝ እንደዛ ነው እና አንዳንድ ወንድሞቻችን ሙስሊሞች ስንጠራቸው ብዙ አይገኙም እና እኔ እገኛለሁ በብዛት። እና አንዳንዴ የእስልምናና የክርስቲያን ወንድማማቾች bridge ብለውኛል። እንዲያውም በጣም ይገርማል።
ድልድይ፣ አገናኝ ድልድይ ነው።
አገናኝ ነኝ በጣም። አንዳንድ ነገር አሁን community ያችን ሲሰራ ትልቅ ቤት ገዝተናል። የ community ው ትልቅ እና ገንዘብ አጥሮት ኢስላም ጀምዓ ጋር ሂጄ ተናግሬ እንዲረዱ አድርጌ ያሳትፈናል። ከዛ ወዲህ አሁን ብዙዎችም ይገኛሉ። ይሄ ትልቁ አዳራሽ አለው። የእኛ ጉዳይ ሲኖረንም በ fair በሆነ price ይሰጡናል። ሌላውንም እንደዚህ እያደረጉ በጣም ጥሩ ግንኙነት አለን። መልካም ነው ያለው። እንደዚሁም Islamic Center፣ ነጃሺ Islamic Center፣ ነጃሺ Islamic Community Center የሚባል ደግሞ አለን።
ነጃሺ።
በጣም ጥሩ የሆነ ሁሉንም ሙስሊም የሚያቀፍ ነው። እዛ ጋም እንደዚሁ ትልቅ አስተዋጽኦ አለኝ። እንደ አባት ነው የሚያዩኝ። እዛ የምችላትን አንዳንድ እውቀት ከሌላ የሰማኋትን ወርወር አደርጋለሁ። ሼኾችንም እንጋብዛለን። ጥሩ ጥሩ ልጆች አሉ በዙሪያው መስጊዱን የሚንከባከቡ። በሳምንት አንድ ቀን ቅዳሜ እየተሰባሰብን እንማማርበታለን። ጉዳይ ሲኖርም ታዕዚያም ሲኖር ምን ሲል ሰው ሁሉ እዛ ነው የምናሳልፈው። ጥሩ ሁኔታ ላይ ነው ያለነው። አልሐምዱሊላህ።
በጣም ደስ ይላል። ከዚሁ ጋር ተያይዞ ስለ አሜሪካን መለስ ቀለስ እንልበታለን። ሐወዛ አዳርቃይ አካባቢ ነው የተወለድኩት አሉኝ። አዳርቃይ ለሐወዛ በጣም ቅርብ ናት፣ እዛው ነው እና ስለ ሐወዛ ከአሁን በፊት ሁለት ትልልቅ ሰዎችን ጋብዘን ብዙ ነገር አጫውተውናል። የሙስሊሞች ገዳም እንደሆነችም ጭምር ነግረውናል። እርስዎት እድሜ ጠገብ ነዎት፣ የዛ አካባቢ ተወላጅ እንደመሆነዎት መጠን እንደው ስለዛ አካባቢስ እየሰሩት ያለ ስራ ይኖር ይሆን? እንደው ምንድን ነው ያለው ትዝታ ስለ ሐወዛ?
ሐወዛ በጣም ጥሩ ነው። ጀዛከላ ኸይር። የታላላቅ ሸኾች፣ መሻይኻዎች፣ አውሊያዎች አገር ናት። ባለፈው ከሐጅ አስማማው ጋር እንደተነጋገራችሁት ምንድን ነው እንደዛ ሆኖ እያለ እኔ ሐወዛ እዛ አልኖርኩም። አዳርቃይ ነች። የአንድ የ7 ኪሎ ሜትር 7 ኪሎ ሜትር ብቻ ነች።
7 ኪሎ ሜትር ልዩ
አዳርቃይ ማለት የሐወዛ ሰው ነች። ሙስሊሙ መጀመሪያ የምትገኘው የከተማ ከተማ የምትገኝ እሷ ነች እና የአዳርቃይ ሰው የሐወዛ ሰው ሁሉ ሲመጣ እዛ አርፎ ነው ከዛ በኋላ ወደ ጎንደር ወደ አዲስ አበባ የተሰራጨው እና እኔ የሐወዛ ተወላጅ ነኝ ብል ስህተት አይሆንም ለማለት ነው።
7 ኪሎ ሜትር ማለት እኮ እዛው ነው።
እዛው ነች። በእግር አንድ ግማሽ ሰዓት አንድ ሰዓት ነው የሚሄዱት እነሱ። እኔ ግን አንድ ቀን ሄጄ ያው በጣም 7 ሰዓት ነው የወሰደብኝ እየተደገፍኩ እያልኩ። እና እሱ ገደላ ገደል በመሆኑ መኪና አይገባም፣ ሰውም እንደ ልቡ አይሄድም። በጣም የዲን ሰፈር ነው እዛ ሲኬድ። እና ምን ሆነ አሁን በቅርቡ ምን ሰራህ ስለሱ ብትለኝ፣ አንድ ሀወዛና ደርቃ አካባቢዋ የሚል የ WhatsApp group አቋቁመናል። እንዲያውም ብዙ ጊዜ ሄዷል። አሁን 8 ዓመት ሆኖናል። በጣም በፍቅር፣ በመሐባ፣ በሰላም የምንወያይበት፣ የምንነጋገርበት፣ ለዛች አካባቢ ምንንስራ የምንልበትና ምስኪኖችንም የምንረዳበት እያሰባሰብን፣ እንግዲህ በዓለም ዙሪያ ያሉ ሙስሊሞች አሉ የዛ አካባቢ ተወላጅ፣ ከነሱ እየሰባሰብን እነሱን እንረዳለን። በረመዳን በተለይ በኡድሕያ ጊዜ ብዙ እናደርጋለን። አልሐምዱሊላህ። ከዛ በተረፈ ትልቅ መሰረት ለመጣል ፈልገን የድሮ መስጊዶች ስለፈራረሱ፣ ስለደካከሙ፣ የቁርአን ቤቶች እንደገና ውሃ የላቸውም፣ መብራት የላቸውም። እሱን ለማስተካከል አንዴ ገንዘብ ሰብስበን ከአንድ 4-5 ዓመት በፊት ፕሮጀክት ይዘናል። ውሃውን ምንጭ አለ ታች ለመሳብ እና ለመስራት፣ እንደገና guest house የውጭ ሌሎች ሰዎች መጥተው ሲጎበኙ እዛ ማረፊያ እንዲሆን ብለን መስጊዱንም ለማደስ ሞክረን ይሄን ሁሉ እንደሞከርን እንደጀመርን ተጀምሯል ሁሉ ነገር። ከዛ ይሄ ኮቪድ የሚባል ኮቪድ-19 ሲመጣ እንደገና ጦርነቱም ሲቀጥል እንደቆመ ነው ያለው። ኢንሻአላህ ፕላን አለን ለማስጨረስ።
ወደፊት ይቀጥላል።
ለወደፊት ይቀጥላል ኢንሻአላህ። ብዙ መሻይኻዎች፣ ብዙ እንግዲህ ቁርአን ቤቶች አሁን ዝም ብለው የማይረባ ሁኔታ ላይ ሆነዋል እና ኢንሻአላህ አሁን አቅሪዎችን ምናምኖችም እየቀጠርን እዛም እንዲያስተምሩ ለማድረግ እየሞካከርን ነው ያለው። ኢንሻአላህ እሱን በተረፈ ሐጅ መሐመድ ያህያ ምናልባት ያጫውቱ ይሆናል።
ኢንሻአላህ ኢንሻአላህ። አይ በጣም ጥሩ እንትን ነው። ወደ አሜሪካ ልመልሳችሁና እንደው እዛ አካባቢ ያው የዲኑም እንቅስቃሴ በጣም ጥሩ እንደሆነ ነግረውናልና ሀይቃ በጣም በርካታ እርስዎት ብዙ ስራ እንደሚሰሩ እኔም አውቃለሁኝ። ከብዙ እህት ወንድሞች የምሰማው ነገር አለ። Community ውን በማስተባበር ለሀበሻ አካባቢ ላሉ any እንቅስቃሴዎች የእርስዎት አሻራ አለበት። ይሄ በጣም ለኸይር ነገር አላህ ስለሰኸረዎት አላህን ሊያመሰግኑ ይገባል። በዚህ አጋጣሚ ከዚሁ ጋር በተያያዘ እንደው ስለ ካስማስ እንደው ምን አይነት ስሜት ነው ያለዎት? ካስማን እንዴት ያዩታል?
በጣም ጥሩ አመሰግናለሁ። ካስማ በእውነቱ ትልቅ ትልቅ ድርጅት ነው። በቅርቡ ነው ያወቅኩት። በውስጡ እየገባሁ ሲሄድ እያየሁት ሄድኩ። በተለይ አንድ እህታችን ሸምስያም ትባላለች። እሷ እንድንገባ ትገፋፋለች። የአንድ አካባቢ ሰዎች ነን። የምንተዋወቀውን ግን አሁን ነው እና እነ ማሕፉዝም እነ ሀሻም ሌሎችም አሉ። እንደወደው አደረጉ። በተለይም አንተም ራስህ የምትሰራው ትልቅ ስራ ነው። አደሚና እያሉ ማን ነው አደሚና አልነበር። ዛሬ አየሁ ሸጋ መለሎ የሆንክ ወጣት ጥሩ ስራ የምትሰራው ያለኸው በጣም አላህ ጀዛህን ይክፈልህ እና በሱ እኔም ተመስጬ የምችለውን እያደረግኩ ነው እያለሁ እየገባሁም አይዟችሁ እያልኩ እህቶች በተለይ በጣም በጣም ዱዓ የሚያደርጉ አሉ። በጣም ወላሂ በጣም የሚስቡ፣ ስማቸውን ጨርሼ ልጠራው ስለማልችል ብዬ ነው። እነ ፋጡማ ዑመር፣ እነ ኡም ያስሜን፣ እነ ሀሊማ፣ እነ ኡም ጀማል፣ እነ ሳራ፣ እነ ማሬዋ።
እነ ማሬዋ።
በጣም ማሬዋ እሷማ ወደ ጨረሻ ነበር ማረጋት ሁሉን፣ ምክንያቱም የምጠራልን እሷ ነች የረሳነውን ሁሉ። እና ማሻአላህ አሁን በቅርቡ ደግሞ ኡም ነጃት የምትባል ከዱባይ መሰለኝ እያገኘን ነው ያለው። በጣም ደስ ይላሉ። እኛም ኢንሻአላህ አብረን ለመዝለቅ ቆርጠናል። እኔ ኢንሻአላህ እንደዛ ብያለሁ። በአትላንታ ብዙ የምንሰራው አለ። አሁንም ቢላል ሀበሺ የሚባል አዲስ ደግሞ እያቋቋምን ነው። ሁሉንም ሙስሊም የሚያጠቃልል፣ በዘር በምናምን ሳይለያይ የሚያደረግ በኢፍጣር ነው የጀመርነው በረመዳን። በኢፍጣር ጥቂት ሰው ይመጣል ብለን ስናስብ ከ2000 በላይ መጣልን። አሁን ለምን አንቀጥለውም በዛ ብሎ በዛም እየተቀጠለ ነው። የሀረሪ ጀምዓዎች አሉ፣ የነጃሺ አለ፣ የስልጢ ወንድሞቻችን ሁሉም አንድ ላይ ሆነው የእሱ አጋር እየሆኑ ነው ያለው። በጣም በጣም ጥሩ እንቅስቃሴ እየተሰራ ነው። በተረፈ የካስማን ግን ኢንሻአላህ እጅግ በጣም አባቶቻችን፣ የዒልም አባቶቻችን፣ መሻይኾቻችንን ለመርዳት ነው የተነሳችሁትና እናንተን መርዳት ማንም ሰው ሐቅ አለበት፣ ይገባዋል። ሁላችንም የምንችለው ማድረግ ጥሩ ነው እና ወድጀዋለሁ ነው የምልህ።
ጀዛኩሙላህ ኸይር። እኛም ስለወደዱልን በጣም ነው የምናመሰግነው። አላህ ይስጥልን፣ ከጎናችን ስለሆኑ በጣም እናመሰግናለን። ሀጂ ሳፊ፣ ሌላስ እንደው እዛ አካባቢ በጣም በርካታ እንቅስቃሴ እንደምታደርጉ አውቃለሁኝ። ብዙ community ዎች ላይ ትሳተፋላችሁ። እንደው ሌሎች ምን ምን እንቅስቃሴዎች ያደርጋሉ?
ወላሂ ማሻአላህ ጀዛከላህ ኸይር። እንዲያውም አንድ ረስቼው የነበረ አለ። ምንድነው ይሄ? ከነጃሺ፣ ከቢላል ሐበሺ፣ ሌሎችም አሉን። ከዛ የ Ethiopian community ም ነግሬሃለሁ። ሌላው አንድ እድር ደግሞ አለን፣ እስላማዊ እድር ጀምዕያ፣ እጅግ በጣም ጥሩ የሆነ የቢላል መረዳጃ ማህበር የሚል፣ እሱ ወደ 110 ያህል አባላት አሉት። በጣም ጥሩ ስራ እንሰራበታለን። ሰው ሲሞት ያስቀብራል፣ ማስተዛዘኛም ትንሽ ብር ይሰጣል፣ አብሮ ይቀብራሉ እና ትልቅ ትልቅ የሆነ ቢላል family መረዳጃ ማህበር ነው። እሱ እዛ ውስጥ እኔም እንግዲህ ኮሚቴም ሁኜ ሰርቼ አውቃለሁ። አሁንም ዱዓ አድራጊያቸው ነኝ። አልሐምዱሊላህ በየሳምንቱ ጁምዓ ያው ቀራላቸዋለሁ። ሰሞኑን ጠፍቼባቸዋለሁ። እንግዲህ አፉ ይበሉኝ። ሰላምታዬም እየቀረበ ነው። ይሄ ማንም ሙስሊም እዛ መጥቶ የሚገባበት ነው፣ አባል የሚሆንበት። እዛ ደግሞ በጣም ያስፈልጋል። ሁሉም ስራ ስለሆነ አንድ ሰው ቢሞትብህ አጋር ረዳት ከሌለ ጥሩ አይደለም። ይሄ እድር ራሱ funeral home ኡን፣ ይሄ ጀናዛ ማሳጠቢያው ምኑን ምኑን ከፍሎ፣ ተነጋግሮ፣ ራሱ የመቃብሩን ከፍሎ አስቀብሮ ለአዘንተኛው ደግሞ ማስተዛዘኛ ወደ 2000 3000 ዶላር ይሰጣል እና ይሄ ጥሩ ነው ያለው። አልሐምዱሊላህ። ሰሞኑ እንግዲህ ይህን እየሰሙ ከሆነ አፉ ይበሉኝ፣ ጠፍቼባቸዋለሁ። ሁሉም እንግዲህ ነጃሺ community ም የ community ውም ሁሉም የሚያውቁኝ ሁሉ ይህን ሲሰሙ ስለጠፋሁባቸው ይቅርታ።
ዚያራ ስለሄድኩ ነው።
ዚያራ ነው። አዎ ዚያራ ነው። እዚህ ደግሞ ሐቅ ነው። ቤተሰብንም
ቤተሰብ መዘየር ሐቅ አለ።
ቤተሰብ መዘየር፣ ወገንን መዘየር። እዚህ ስለመጣሁ አደሚና በወሬ ብቻ ሳይሆን በአካል አገኘሁት።
ጀዛኩሙላህ ኸይር።
በጣም ደስ ይላል። እንግዲህ ይሄው ነው።
በመጨረሻ ያው ዱዓ አድራጊ ነዎት፣ ዱዓም ያደርጋሉ። የሚያስተላልፉት ቀረ የሚሉት መልእክት ካለ እድል ሰጥቻለሁ።
አይ በጣም አመሰግናለሁኝ። ያው ሁሉንም እንግዲህ አገር ሰላም አድርጎ፣ ወገን ሰላም አድርጎ፣ ኢትዮጵያ እዛ ሁኜ ስሰማ ተበጥብጧል፣ ችግር አለ ነበረ። እዚህ መጥቼ ሳይ ግን አልሐምዱሊላህ ጥሩ ነው ያለው። አገሪቱ በእድገት እንቅስቃሴ ላይ ነው ያለችው። ብዙ ፍቅርም አይቻለሁ። አንዳንድ መማረሮችም አይቻለሁ። አላህ ሰላም ያርግልን፣ ኸይር አላህ ያድርግልን።
አሚን።
በተረፈ እዚህ ከደረስኩ አይቀር የካስማ Islamic community እንግዲህ በረዳት ነው ያለው። እኛ መርዳት አለብን። ሁሉም ሰው የሚችለው ማድረግ አለበት። እኔም እስቲ እንደው አደሚና በደረቁ እንዳለቅ ሀዲያ ሰጥቻለሁ።
ሀዲያ ይዘው ነው የመጡት።
እነሆ እስቲ ይችን
መርሃባ ጀዛኩሙላህ ኸይር።
5000 ነው መሰለኝ ወይም 4000
ትሆናለች፣ ከዛም በላይ ይሆናል።
አረ እንዳትጨምርባት ግን።
5400 ነው።
ነው እንዴ? Oh yeah።
5400።
ኧረ ማሻአላህ ሁለት ላፊ ሄዷል እንግዲህ።
ስለዚህ እሱን እኔ ነኝ፣ ለእኔ ነው ሁለቱ ላፊ እኔ ነው። የካስማ ጀዛኩሙላህ ኸይር።
ላንተ ነው። ላንተ ነው።
ባረከላሁ ፊኩም። በጣም ነው የምናመሰግነው። እዛም ሆናችሁ በማስተባበሩም በሁሉም ነገር እንደ አምባሳደር ብዙ ስራ እየሰራችሁ ነው። እዚህም መታችሁ ቢሮ ድረስ መታችሁም ዘይራችሁናል። ይህንንም ቃለ መጠይቅ ፈቃደኛ ሆናችሁ ስለሰጣችሁ በካስማ ስም በመሻይኾች ስም እኔም እጅግ አድርጌ ነው የማመሰግነው። አላህ እድሜያችሁን አርዝሞልን ብዙ ከእናንተ የምንጠቀም አላህ ያድርገን ለማለት እወዳለሁ። እንግዲህ
አሚን አሚን። እኔም ስለጋበዝከኝና ይሄ በጥሩ ደስታ ባተሞላበት በመሐባ ስላደረግነው interview እጅግ በጣም ደስተኛ ነኝ።
አላህ ያቆያችሁ። ሀሳባችሁን ሁሉ አላህ ይሙላላችሁ።
አሚን አሚን።
እነዚህ መሻይኻዎችን ሐሪማዎችን በበለጠ አድርጋችሁ ከአላህ ዘንድ ምንዳ፣ ትልቅ ምንዳ የምታገኙበት አላህ ያድርጋችሁ። መላልሶ ያገናኘን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ክቡራትና ክቡራን ተመልካቾቻችን፣ ዛሬ ያደረግነው ከሐጂ ሳፊ አህመድ ጋር ያደረግነው ቃለ ምልልስ ይህንን ይመስል ነበረ። በቀጣይ ሳምንት ደግሞ ከሌሎች እንግዶች ጋር የምንገናኝ ነው የሚሆነው። ስለ አብሮነታችሁ እጅግ አድርጌ አመሰግናለሁ። ودمتم في رعاية الله። والسلام عليكم ورحمة الله وبركاته።